ናችሁ? ሄቨን ነኝ። እንደተለመደው ለእናንተ ለጤናችሁ፣ ለጸጉራችሁ፣ ለውበት፣ ለብዙ ነገሮች የሚጠቅሙ የተለያዩ በቤት ውስጥ ባሉ ነገሮች የምንሰራቸውን አዳዲስ መላዎች ይዤላችሁ ቀርቤያለሁ። ለዛሬ ደግሞ የመረጥኩላችሁ የምንሰራበትን አይነት ነው። ማለት ለዛሬ ለፊት ለእጅ ሳይሆን የምላችሁ በቀይ ስር ምን ምን ልናደርግ እንችላለን፣ ለጸጉራችን፣ ለፊታችን፣ ለእጃችን ምን ልናደርግ እንችላለን የሚለውን ነው። ቀይ ስር በጣም የሚታወቀው ባህሪ ያው በጣም በሽታ ይከላከላል። ከሌሎቹ የስራ ስር አይነቶች ማለትም ከነካሮት ይሄ በሽታ መከላከል በተለይ በካንሰር በኩል በጣም ይታወቃልና ነገር ግን እኛ ደግሞ ቤት ውስጥ ቀይ ስርን ተጠቅመን ምን ልናደርግ እንችላለን የሚለውን ስናስብ መጀመሪያ ለፊታችን ጥራት የምንሰራው አይነት ውህድ አለ። ያንን ውህድ እንዴት ነው የምንሰራው? 2 የሾርባ ማንኪያ የቀይ ስር ጁስ ወይም ደግሞ የተፈጨ ቀይ ስር፣ ከዛንም በኋላ ደግሞ አንድ የሾርባ ማንኪያ ሎሚ፣ ከዛንም በኋላ 2 የሾርባ ማንኪያ ዱቄት አድርገን የምንሰራው ውህድ አለ። እሱን አሳያችኋለሁ። ለፊት ብቻ አይደለም ለቆዳም ይሆናል። ሌላው ደግሞ በሌላ የምንሰራው ነገር ምንድነው? በ2 የሾርባ ማንኪያ የቀይ ስር እንትን አድርገን ከዛንም በኋላ ደግሞ ትንሽዬ አነስ ያለች አንድ ሲኒ የሚሆን ወተት አድርገን ከዛንም በኋላ ሁለቱን አንድ ላይ ቀላቅለን ቆዳችንን በመቀባት በተለይ ደግሞ ፀሐይ ወጥተን ስንመጣ ነጠላ ጫማ አድርገን ወጥተን ስንመለስ ፀሐይ የሚያቃጥለን ቦታ ላይ የሚያጠቁረው ቦታ ላይ የነጠላ ጫማ ምልክት ራሱ ይቀመጣልና ያንን ለማጥፋት ይጠቅማል። ከእንደገና ደግሞ 2 የሾርባ ማንኪያ እርጎ ከ5 የሾርባ ማንኪያ የቀይ ስር ጁስ ጋራ ከእንደገና ደግሞ 2 የሾርባ ማንኪያ ግሪሲሊን እናደርግና አንድ ላይ ሶስቱን ቀላቅለን ለፊታችን የምንሰራው የማስክ አይነት አለ። እሱን ደግሞ ቤታችሁ ውስጥ ሰርታችሁ ተጠቀሙት። በተለይ በተለይ ፊታችሁ እንዳያረጅ ይጠቅማል ይሄ ውህድ። ከዛንም በኋላ 20 ደቂቃ ቆይተን ፊታችንን እንታጠበዋለን። ከዛንም በኋላ እርጅናን ይከላከላል። በዚህ ላይ ደግሞ የሚያንጸባርቅ አይነት ፊት ይኖረናል ማለት ነው። ሌላ ደግሞ አንድ አለ፣ በጣም በጣም ብትሞክሩት ደስ የሚለኝ እኔ ቤቴ ውስጥ ሰርቸው የተጠቀምኩት ነገር ምንድነው? አንድ ሙሉ አንድ መካከለኛ የሆነ አንድ ቀይ ስር እንፈጫለን። ከዛንም በኋላ አብሮት ደግሞ ግማሽ አንድ ትንሽዬ ሲኒ የሻይ ሲኒ ወይም የቡና ሲኒ ሊሆን ይችላል። እሱን አድርገን በሱ ውስጥ በሱ ልክ የሚሆን የተቀቀለ ሩዝ ምንም ነገር ሳይገባበት ውሃ ብቻ የተቀቀለ ሩዝ እናደርጋለን። ከዛን በኋላ 2 ፍሬ ሎሚ መካከለኛ የሆኑ 2 ፍሬ ሎሚዎች አድርገን አንድ ላይ እነሱን እናደባልቅና ለ20 ደቂቃ ያክል ቆዳችን ላይ ፊታችን ላይ የትኛውም ቦታ የትኛውም ቆዳችን ላይ እናስቀምጠውና በሙቅ ውሃ መታጠብ። ከዛንም በኋላ ደግሞ የህፃናት ማዣ የሆኑ የተለያዩ ብቻ የትኛውንም አይነት baby oil ብንጠቀም መልሰን ራሳችንን moisturize ለማድረግ ወይም ደግሞ ወዝ እንዲኖረን ለማድረግ ያንን ብንጠቀም አሪፍ ነው እላለሁ። አንደኛውን እስቲ ከኔ ጋር ሆነን እንሞክረዋለን። ጠብቅ። እሺ፣ የሚያስፈልጉን እቃዎች እንደነገርኳችሁ የተፈጨ ቀይ ስር አለን፣ ከእንደገና ደግሞ ዱቄት አለን፣ ከዛ ሎሚ። መጀመሪያ ይሄ 2 የሾርባ ማንኪያ ዱቄት ነው ያደረኩት እዚህ ላይ። ከዛንም በኋላ ደግሞ የተለካ እንዲሆንልን ማለት በልኬት እንድናቀው 3 የሻይ ማንኪያ ሎሚ አድርጌያለሁ። እዛ የፈጨሁትን ቀይ ስር 2 ማንኪያ አደረኩኝ። ከለሩን ይይዛል ብላችሁ አትፍሩ። ምክንያቱም የቀይ ስር color ሲጀመርም ስንታጠበው ቶሎ የሚለቅ አይነት ነው። ይሄኛው ላይ ደግሞ ሲሆን ይሄን ያህል አይዝም።
ዱቄቱም አብሮት ስለሚሆን 2 የሾርባ ማንኪያ ጨመርኩኝ ማለት ነው። 4 የሻይ ማንኪያ። እንግዲህ ውህዱን እንደምታዩት ክሬም የሚመስል አይነት ውህድ ነው። ይህንን ውህድ በቤታችሁ ውስጥ እየተጠቀማችሁ ሁል ጊዜ ለራሳችሁ ጤንነታችሁን፣ ውበታችሁን የምትጠብቁበት እንደሚሆን ተስፋ አደርጋለሁ። እኔ እጄን ለራሴ እየተቀባሁኝ ነው። እናንተም ደግሞ ቤታችሁ ውስጥ ሞክራችሁት ለውጥ እንደምታገኙበት ተስፋ አደርጋለሁ። Comment ላይ የምትፈልጉትን ነገር ጻፉልኝ። እኔ ደግሞ እናንተ ያላችሁኝን በኦንላይን እየሰራው ጠብቃችኋለሁ። Subscribe አድርጉን፣ like አድርጉን፣ share አድርጉን።